በምስሉ ላይ የምትመለከቱት አወት ንጉስ ነው። አወት ንጉስ በተለይ ትግራይ ውስጥ ከነበረው ጦርነት ተርፎ የዛሬ 2 ዓመት ነበር ወደ አዲስ አበባ የመጣው። ትናንት በአጋጣሚ ተገናኘንና አንዳንድ ጥያቄዎች ሳቀርብለት በሰርከስ ቡድን ውስጥ እንደሚንቀሳቀስና መቀሌ ውስጥም ደግሞ በርካታ ስፖርት ይሰሩ የነበሩ ጓደኞቹ ሕይወታቸውን እንዳጡ ነገረኝ። ይህ ልጅ እንግዲህ ከዛ ጦርነት ውስጥ በእግዚአብሔር ፈቃድ ተርፎ ነው ወደ አዲስ አበባ መምጣት የቻለው። አሁንም ስፖርት እየሰራ ነው እና ገረመኝ። ከሰባተኛ ክፍል ነው ትምህርቱን ያቋረጠው። አሁን ተስፋው ሰርከሱ ነው እና ይህን ልጅ በምን ላበረታታው ብዬ ትናንት ፌስቡክ ላይ አንድ መረጃ ካጋራ በኋላ ያንን መረጃ መልሼ እሱ በሰጠኝ ስልክ ቁጥር ልልክለት ቴሌግራም ገጽ ውስጥ ስገባ ቴሌግራም ላይ እሱ ያልነገረኝ ሌላ ታሪክ ተመዝግቦ አገኘሁኝ። ለካ አወትና በዚህ በምስሉ ላይ የምትመለከቱት በረከት አበበ የ2024 የዓለም ሪከርድ Guinness Book of World ላይ የተመዘገበ ታሪክ አላቸው። በምስሉ ላይ የምትመለከቱትን ስፖርት የሰርከስ ስፖርት ነው። በ30 ሰከንድ ውስጥ 32 ጊዜ በመሽከርከር ነበረ ሪከርድ የተያዘው እና አወት ግን በ30 ሰከንድ ውስጥ 41 ጊዜ በመሽከርከር ለራሳቸውና ለሀገራቸው አዲስ ሪከርድን አስመዝግበዋል። የሚደነቁ ጀግኖች አይደሉም? ትረፊ ያላት ነፍስ። እንግዲህ በርካታ ልጆችን ነው ኢትዮጵያን፣ ሀገራቸውን፣ ራሳቸውን ሊያስጠሩ ይችሉ የነበሩ ልጆችን በጦርነቱ ያጣን። ጦርነት አስከፊ ነው። አሁንም በምድራችን ላይ ሰላም ይሁን እና አወት ደግሞ ገና ልጅ ነው። ብዙ ዛሬ በረከት ደውሎልኝ ነበረ። ገና የሚሳተፉባቸው በርካታ መስኮች አሉ፣ በርካታ ውድድሮች አሉና ተስፋቸው ሰፊ ነው። እኛ ከጎናቸው ልንሆን ይገባል። በረከት እንደነገረኝ ከሆነ Guinness Book of World ላይ የተመዘገቡ በተባለው ሰከንድ ውስጥ ሪከርድ ያላቸው ልጆች መሆናቸውን፣ ለራሳቸውና ለሀገራቸውም ትልቅ ታሪክ ያስመዘገቡ መሆናቸው ታውቆ አስፈላጊው ድጋፍ እንዲደረግላቸው ሁላችንም ከጎናቸው እንድንቆም በዚህ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ። ይህንን ቪዲዮ copy link፣ share በማድረግ ለብዙዎችና ለሚመለከተው ክፍል እንዲደርስ እንተባበር። አወት፣ በረከት፣ የምትሰሩት ስራ ታላቅ ነው። ለራሳችሁና ለሀገራችሁ ስኬት አሁንም ምኞታችን ይቀጥላል። በርቱ ልንላችሁ እንወዳለን። ከጎናችሁ ነን። አመሰግናለሁ።
This is Sole Daily News.